አሁን እንግዲህ ትርንጎ ለልጆቿ ወተት ልትገዛ ሄዳለች እና ልጆቹን ለእኛ ነው አደራ ብላ ነው የሄደችው። እና ስትመለሰው prank ልናደርጋት ነው። Prank ኡ የሚሆነው አሁን ሁለት ጭንብል ያደረጉ ሰዎች መጥተው በግድ አስፈራርተው ልጆቹን ወሰዱ ብለን ነው prank የምናደርጋት። እና አሁን እኛ ልጆቹን ጎረቤት አድርገን እንመለስና አብረን እንደውላታለን። ተከታተሉ። አሁን እንግዲህ ልደውልላት ነው እና እኔም እንደምትለኝ አላውቅም። በእውነት እኔ በጣም ነው የፈራሁት። እንግዲህ የምትለን ነገር አብረን እንስማ፣ እንደውልና። Hello ትርንጎ፣ hello ትርንጎ፣ ቶሎ ነይ በእናትሽ ችግር ተፈጥሯል። ቶሎ ነይ በቃ የምታደርጊውን ነገር አቁሚና ቶሎ ነይ ቤት። አይደለም ቶሎ ነይ፣ እዚህ ስትመጪ እነግርሻለሁ። ቶሎ ነይ በእናትሽ። እሺ ቶሎ ነይ፣ ስትመጪ እናወራለን። በእናትሽ ቶሎ በይ ፈጠን። እያንኳኳች ነው በር እና ግራ ገብቶኛል። የሚያለቅም ምን ልክፈትላት? እኔ
ምን ተፈጠረ? አስደነገጣችሁኝ። ምን ሆናችሁ ነው? አቤት፣ ምን ሆናችሁ ነው? ልጆቹስ
ወሰዷቸው።
ማን ነው የሚወስዳቸው?
አላላቃቸውም።
አትቀልጂ። ልጆቼ የት ሄደው ነው? ቤቴ አትቀልጂ። ልጆቼስ?
አላውቅም። በር ሲንኳኳ እንጂ መስለሽ ነበር የከፈትኩት።
እንዴት?
እኔ ምን አውቃለሁ? ሁለት ሰዎች ናቸው እና የለበሱትን ራሱ እኔ በደንብ አላየሁም። የሆነ ነገር አጥልቋል። የሆነ ነገር ይዞ
ለማንም ሰው እንዳትከፍቱ አላልኩም ወይ?
እኛ አንቺ መስለሽ ነው የከፈትሽው። በምን እናውቃለን?
እየቀለድሽ መሆን አለበት ቤት ማለት አልገባኝም። ቤቲ ልጆቼስ
ወሰዷቸው።
ማን ነው የሚወስዳቸው? ወደ ነው የሚወስዳቸው?
አላውቅም። አስፈራሩን። እኛ ሌላ ሰው መስሎን ነበር። አንድ ነገር ብትናገሩ ብለው ልጆቹን ይዘው ሄዱ።
ወይኔ እኔ በልጆቼ እንደማልደራደር ወቂ። ዋጋ የከፈልኩባቸው ልጆቼ ናቸው። ተመሳጥረሽ ነው አውቀሽ ነው?
አውቃለሁ። ከማን ጋር ነው የምመሳጠረው?
እና ምንድን ነው ያደረግሽው ልጆቼን?
አደራ ብለሽኛል እንዴ?
ቤቲ እኔ እንደዚህ አይነት ነገር አልቀልድም። እውነቱን ተናገሪ።
እየቀለድኩ አይደለም አልኩሽ እኮ።
ተመሳጥረሽ ነው?
ከማን ጋር ነው የምመሳጠረው?
እና ልጆችን እንዴት ታሰርቂያለሽ? በር እንዳትከፍቱ አላልኩም ወይ?
አንቺ መስለሽኝ ነው እኮ የከፈትነው። እኛ በምን እናውቃለን?
አይሳሽ ነው ውሸትሽ ነው። ጎረቤታ ምናምን አድርገሽ ነው እና
አይደለም። በር ሲንኳኳ አንቺ መስለሽ ነበር። እኔ በዚህ ነው አቅፌ የሄድኩት። እኔ አላየኋቸውም።
መጥቼ ስትመጣ
አይደለም አንቺ መስለሽኝ። እኔ በምን አውቃለሁ ማን እንዳንኳኳ።
ወይኔ ጉዴ! አሁንስ የሰራልኝ ያ የተረገመ ነው። ሰሞኑን እየፎከረ ነበረ። ያ የተረገመ ነው የሰራልኝ። በቃ ማለት ምን አይነት ሰዎች ናቸው የወሰዷቸው? ምን አይነት
እዚህ ፊታቸው የሆነ ነገር አድርጓል። እኔ አላየኋቸውም። ልጅቷን አቅፌ ነበር። በር እንደከፈትኩ ገና ወሰዳት ከእጄ ላይ። እኔ ምንም ማድረግ አልቻልኩም። የሆነ ነገር ይዟል።
ወደ ማነው ልጁ? ወደ ነው የሚሄደው? ለማን አባቴ ነው የምደውለው? ለማን ምንድን ነው የማደርገው? አይቸግረኝ መጥቼ። ቤቲ ግን እርግጠኛ ነሽ?
እርግጠኛ ነኝ። እኔ አላወኩም።
ስንት እንደለፋሁባቸው አውቀሽዋል? አውቀሽ ነው?
ሁሉንም አውቃለሁ። እና እኔ በምን አሰብኩት እንደዚህ ይሆናል ብዬ። ሌላ ቀንስ እየሰጠሽኝ አልነበረ የምትሄጂው?
እንዴ ታዲያ አሁን ተመሸ፣ እንዴት እንደዚህ ያደርገኛል? እኔ ደግሞ ነሴም እየተነሳ ነው፣ ደግሞ ነሴ እየተነሳ ነው። እውነቱን ንገሪኝ ቤቲ።
እየቀለድኩ አይደለም።
ደግሞ ሰሞኑን እኮ እየደወለ እያስፈራራኝ ነበረ። ወይ ማልሄድ ወደ አዲስ አበባ ተመልሼ ብሄድኩ ኖሮ እኔ ደግሞ ይመጣል ብዬ እኮ አላሰብኩትም። አሁን እውነት እግሬ እንደወጣ ተዝቻ አጥንቷ ልትሆኑ እንደዚህ ያደርገኝ።
እኔ ምን አውቃለሁ?
ወደ ማን ነው የምደውለው? አሁን ለማን ነው የምደውለው? ወደ ማን ነው የምደውለው? ቤቲ አትንኪ ደግሞ ራስሽ ተመሳጥረሽ መሆን አለበት። እንደውም አውቀሽ ነው።
አይደለም፣ እኔ እንዴት አድርጌ ልንገርሽ?
እና እንዴት ትሰጫለሽ? እንዴት ትሰጫለሽ?
ከእጄ ላይ እኮ ነው የነጠቀኝ።
ልፋቴን ታውቂዋለሽ አይደለ? ስለ እንዴት እንደለፋሁባችሁ ታውቂያለሽ አይደለ? እሱ ደግሞ ሰሞኑን እየፎከረ እኮ ነው። ወደ ቤቲ ግን እውነትሽን ነው።
የምሬን ነው። እንዴት በእንደዚህ አይነት ነገር እቀልዳለሁ?
አይ ግን አሁን ልደታቸውን አክብሬ ደስታዬን ሳልጨርስ ወይኔ ወይኔ፣ ሰራብኝ ሰራብኝ ሰራብኝ። ለማን ነው የምደውለው አሁን? ለማን ነው የምደውለው? እኔ አላመነም ውስጤ። ወይኔ ማለት የተነሳ እውነት ሊያመኝ ነው ነገር እውነቱ።
እንነግራቸዋለን፣ እንጠይቃለን። በቃ ፖሊስ ጣቢያ እንሄዳለን።
እውነትሽን ነው ግን እውነትሽን ነው። ቤቲ እኔ እኮ አልቀልድም፣ በልጆች አልቀልድም። ስንት ልፋት እንደለፋሁባቸው አይተሽዋል አይደል? እዚህ ዓለም ሰው ያለ ዘመድ እነሱ ብዬ አይደል እንደምንከራተተው እኔ። እንዴት አልደወልሽልኝም ወዲያውኑ? እንዴት በቃ እንዴት ትከፍታላችሁ? እኔ እንዳትከፍቱ ብዬ እኮ አይደለ ጥያችሁ የሄድኩት። እንዴት ትከፍታላችሁ? ቤቲ
አንቺ መስለሽኝ እኮ ነው ስታንኳኪ።
ተሆነ ንገሩኝ፣ እኔ ልሄድ ነው በቃ።
አይደለም።
ቤቲ እውነቱን ንገሪኝ፣ እኔ አልቻልኩም ከዚህ በኋላ።
ቤተሰብ በቃ ልነግራት ነው። እውነት በቃ ከዚህ በላይ ደም ማነስ አለባት። Faint እንዲሳካ አልፈልግም። ልነግራት ነው። በቃ አሁን ልነግራት ነው። የመጨረሻው ተሳሰበኝ። ወይኔ እናት።
ቤቲ በእግዚአብሔር አትቀልጂ፣ በልጆች በእግዚአብሔር አትቀልጂ። ምን ያክል መስዋዕት እንደከፈልኩ ታውቂያለሽ አይደለ? ውሸትሽን ነው፣ ውሸትሽን ነው። Prank ልታደርጊ ከሆነ prank ነው በይኝ በእግዚአብሔር።
እንደዚህ አይነት prank አለ እንዴ?
እና እንዴት ትጨክኛለሽ? ማለት እንትን እያየሽ ያየሁትን ስቃይና መከራ አይተሽዋል አይደለ? እንዴት ትጨክኛለሽ በዚህ ነገር? እንዴት በቃ ኦ አላልሽም? እንዴት ጎረቤት እንዴት አልሰማም? እንዴት ኦ አላልሽም? ለምሳሌ ምንድን ነው ያሉት እነሱ?
ይዘውታል እኮ። አስፈራርተውን እኮ ነው።
ማለት ምንድን ነው? በምንድን ነው የሚያስፈራሯቸው? Hello፣ አቤት፣ ሰላም ነው? ትርጉርኛው ልጆቼን ሁለት ጭንብል የለበሱ ሰዎች ተቤት ወሰዷቸው። ፋርማሲ ሂጅ ወተት ላመጣ። ያው ምን ማድረግ ነው የሚሻለኝ? አሁን ወዴት ነው የምፈልገው? እንዴት ነው የማደርገው? እኔ ሰሞኑን አባታቸው እየደወለ እያስፈራራኝ ነበርና እኔ ወደ አዲስ አበባ ሳምንት እመለሳለሁ ብዬ ነበርና አሁን ወተት ልገዛ ወጥቼ ያው ትመለስ የሉም፣ ሁለት ልጆች ነበሩ ጠብቁልኝ ብዬ የሄድኩትና ቅርብ ነው ፋርማሲው፣ ገዝቼ ስመለስ የሉም። አዎ ለፖሊሶቹ ንገሩልኝ። አዎ 30 ደቂቃም አልቆየሁም ወጥቼ ነው የመጣሁት። ሁለት ጭንብል ለብሰዋል አሉ። ምን አውቃለሁ በእናትህ። እኔ አሁን ወዴት ነው የምፈልገው? ወዴት ነው የምሄደው? እሱ ሰሞኑን እየዛተ ስለሆነ ወይስ እሱ ሊበቀለኝ አስቦ ነው መሰለኝ። እሺ እኔ በዛ እወጣለሁኝ በቃ። ወይኔ ቤቴ አልቻልኩም። በቃ እኔ አልቻልኩም። ወደ ማንኛው ዳኛ ወደ ማንኛው ፖሊስ መሄድ እንዳለብኝ እኔ አላወቅኩትም። ወይኔ።
ተረጋጊ እስኪ ቁጭ በይና እናስባለን።
ፖሊሶቹም ገና እኮ ስንት ፍለጋ አድርገው ነው የሚነግሩኝ። ወይኔ ወይ ቤቴ የስራሽን ይስጥሽ። እኔ ትቀልጃለሽ?
እኛ prank ልናደርግሽ ፈልገን እንደዚህ ይፈጠራል ብዬ አላሰብኩም።
ማለት ምን ማለት ነው? Prank
አምላኬ ሆይ ተረጋጊ በቃ። ይቅርታ፣ በጣም ይቅርታ፣ በእውነት በጣም ይቅርታ። እኛ እንደዚህ ይፈጠራል ብለን አይደለም። ይቅርታ አድርጊልኝ። በቃ።
አባት እንዳሳደግኳቸው አታውቂም።
አውቃለሁ፣ አውቃለሁ። ይቅርታ አድርጊልኝ።
እውነት ባለጌ ነሽ፣ እግዚአብሔርን ባለጌ ነሽ። ልጆቼን አንጪልኝ፣ ቶሎ በይ አሁን ልጆቼን አንጪልኝ።
አንቺ ይቅርታ፣ እሺ፣ አንቺ ተቀመጪ፣ አመጣችኋለሁ። በቃ እሺ፣ ተረጋጊ። እሺ፣ አመጣችኋለሁ።
ልጆቼን ብቻ አንጪልኝ። ሁለተኛ ቤት እንደዛ አይነት ነገር አይቀለድም። ሲቀጥል ደግሞ ልጆች የሆነ መቀለጃ ምናምን በልጅ እንደዛ አይቀለድም። እሺ።
እኛ አስበን አይደለም፣ በቃ እንደ ቀልድ ነው ያየነው። ይሄን
ደግሞ ሰሞኑን እየደወለ እያስፈራራኝ ስለሆነ በቃ እሱ ጭንብል ለብሶ እሱ ነው በቃ ይሄንን እንትን ተጠቅሞ የወሰዳቸው ብዬ ነው ያሰብኩትና ማንኛችሁም ሰዎች ይሄንን እንትን ማለት ማሰብ የለባችሁም። በልጅ የሚቀለድ ነገር አይደለም፣ አይቀለድም በጭራሽ ማለት ነው። እና ሁለተኛ እንደዚህም ነገር እንድታረጊኝ እኔ አልፈልግም። ልጆቼን ምንም ክፏቸውን አልወድም እኔ።
ይቅርታ በእውነት ሁለተኛ እናደርግም በእውነት።
ለማንኛውም እንግዲህ ቤተሰቦቼ ይህንን የመሰለ prank አድርገውኛል። እንደዚህ አይነት prank በጭራሽ የማይታሰብ ነው። ምክንያቱም ስኳር ያለበት ሰው ወይም ደም ግፊት ያለበት ሰው እንትን ይላል፣ በዚህ አጋጣሚ ሊሞት ይችላል። እኔ አሁን ደም ማነሴ በጣም ኃይለኛ ስለሆነ በትንሽ ደቂቃ በትንሽ ነገር ነው የሚጥለኝና እንደዚህ ነገር ማንኛችሁም ሰዎች እንዳታረጉ እና like፣ share፣ subscribe እያረጋችሁ እኔ ደግሞ በቀጣይ እሰራላችኋለሁኝ እና እንወዳችኋለን።
በምታዩት መልክ prank ኣችንን ጨርሰናል እና እንዳያችኋት ነው። እኔ በዚህ ልክ አልጠበቅኩም፣ እንደዚህ ትሆናለች ብዬ አልነበረም። ያው ታዲያ ሌሎቻችሁ እንዳትሞክሩት፣ እውነት ከባድ ነው። እኔ በቃ ትንሽ ብዬ ላስቆመው ነበር፣ ግን ሳያት በጣም አሳዝናኛለች። ሁለተኛ እንዳትሞክሩት። ለማንኛውም subscribe እያደረጋችሁ አግዟት። እናመሰግናለን። ደህና።